በኮሪያውያን ባለሀብቶች የተቋቋመው ዚንክስ የጨርቃጨርቅ ፋብሪካ ተመረቀ። በቦሌ ለሚ ኢንዱስትሪ መንደር በኮሪያውያን ባለሀብቶች የተቋቋመው ዚንክስ የጨርቃጨርቅ ፋብሪካ ትላንት በይፋ ተመርቋል። ፋብሪካው ምርቶቹን ወደ ተለያዩ ሀገራት መላክ ጀምሯል። ለብስክሌትና ለበረዶ ስፖርት ተወዳዳሪዎች የሚያገለግሉ ደረጃቸውን የጠበቁ የስፖርት ትጥቆችን ወደ ተለያዩ የአውሮፓ ሀገራት ይልካል። ከዚህ በተጨማሪም ለተለያዩ ፋብሪካ ሰራተኞች የሚያገለግሉ ዩኒፎርሞችን ወደ ቪየትናምና ደቡብ ኮሪያ እየላከ መሆኑም ነው የተገለጸው። በአሁኑ ሰዓት ለ1600 ሰዎች የስራ ዕድል የፈጠረው ይህ ፋብሪካ ከፍተኛ ማስፋፊያ በማድረግ ከ2 ዓመት በኋላ የሰራተኞቹን ቁጥር 12,000 ለማድረስ ማቀዱንም ይፋ አድርጓል። የኢንዱስትሪ ሚኒስትር ዴኤታው አቶ ታደሰ ኃይሌ መንግስት ለማምረቻ ኢንዱስትሪው ዘርፍ ከፍተኛ ትኩረት መስጠቱን ገልጸው ፋብሪካው በስራ ዕድል ፈጠራም ይሁን የውጭ ምንዛሬን በማስገኘት ረገድ ከፍተኛ አስተዋጽኦ አለው ብለዋል። በቀጣይ ለዘርፉ ልዩ ትኩረት በመስጠት በመንግስት የሚደረገው ድጋፍና ማበረታቻ ተጠናክሮ እንደሚቀጥልም ነው የገለጹት። በማምረቻው ዘርፍ ለሚሰማሩ ባለሀብቶች የሚደረገው ድጋፍና ያሉ መልካም አጋጣሚዎች ፋብሪካውን በኢትዮጵያ ለመክፈት እንዳነሳሳቸው የተናገሩት ደግሞ የፋብሪካው ባለሀብቶች ናቸው። ኢትዮጵያውያን ዜጎች ለደቡብ ኮሪያውያን ያደረጉትን ድጋፍ በኢትዮጵያ ኢንቨስት በማድረግ ውለታቸውን ማስታወስ እንደሚፈልጉም ተናግረዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።